ኤቤሬቺ ኤዜ በአርሰናል ቤት እንግዲህ የመጀመሪያ ጨዋታውን ለማድረግም ዝግጁ እንደሆነ የተዘገበ ነው የሚገኘው። በተለይ ፊርማውን ባስቀመጠበት ማግስትም ጭምር የተጫዋቹ የመጫወቻ ደቂቃዎችን አሃዱ ተብሎ ሊጀመር ይችላል። ትናንትና እንግዲህ በአውሮፓ ውድድሮች ክሪስታል ፓላስ ጨዋታውን ሲያከናውን በጨዋታ እንቅስቃሴ ውስጥ አልተሳተፈም ነበር ኤቤሬቺ ኤዜ። ይህን የሚሆነው እንግዲህ በአርሰናል እግር ኳስ ክለብ ከፍተኛ አመራሮች ቀጥተኛ ትዕዛዝ እንደሆነም ተዘግቧል። የሆነበት ዋነኛ ምክንያት ምንድን ነው? በተጫዋቹ ዝውውር ላይ እክል እንዲፈጠር ካልፈለጋችሁ በስተቀር ክሪስታል ፓላስ በሚያደርገው የጨዋታ እንቅስቃሴ ልጁን ተሳታፊ እንዳታደርጉት ሲሉ እንግዲህ የአርሰናል እግር ኳስ ክለብ አመራሮችም ለክሪስታል ፓላስ አጠር ቀጠን ያለ ትዕዛዝንም ሰጥቷል። በዚህም እንግዲህ ኤዜ የአርሰናል ተጫዋች ይሆናል ማለት ነው። በእርግጥ ዛሬ እንግዲህ ቀኑ እንደሆነም የተነገረ ነው የሚገኘው። የዛሬው ዕለት እንግዲህ ተጫዋቹ የሕክምና ምርመራውን አድርጎ ምናልባትም በዋነኛነት እንግዲህ ወደ አርሰናል እግር ኳስ ክለብ ዋና ቡድን ሊቀላቀል የሚችልበት አጋጣሚ እንዳለም ነው ዘገቦችም እያመላከቱ የሚገኘው። በእርግጥ ስለ ተጫዋቹ እንግዲህ የዝውውር እንቅስቃሴ በተመለከተ በጣም በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። ኦሊቨር ግላስነር ኤዜ ወደ አርሰናል መሄዱን እንግዲህ ያረጋገጡበትም አጋጣሚም ተፈጥሯል ማለት ነው። ኤዜ በድጋሚ እንግዲህ በእኛ ማሊያም ማለትም በክሪስታል ፓላስ ማሊያ ሲጫወት አትመለከቱትም። እሱ ለአዲሱ ክለቡ መልካም ሁሉ እንዲገጥመው፣ መልካም ውጤቶችን እንዲያስመዘግብ፣ እንደዚሁም ያማረና የደመቀ ዓመትን እንዲያሳልፍ እመኝለታለሁ ሲሉ እንግዲህ ከአስተያየት መስጠታቸውም ይታወቃል። ታዲያ ኤቤሬቺ ኤዜ እንግዲህ በአርሰናል ቤትም ጅማሮውን ሲያደርግ በ10 ቁጥር መለያ ይሆናል ማለት ነው። በእርግጥ በአርሰናል ቤት እጅግ በጣም ጥሩ የሚባሉ አመታቶች እየመጡ እንደሚገኙ ማሳያ ነው የተጫዋቹ ዝውውር። አርሰናል እንግዲህ ተጫዋቾችን ለማስፈረም ከዚህ በፊት ሲጓዝባቸው የነበሩ መንገዶች፣ ከዚህ በፊት ሲያደርጋቸው የነበሩት እያንዳንዱ እንቅስቃሴዎች በብዙ ሰዎች ጥያቄ ያስነሱ የነበረ፣ በብዙ ወገን እንደገና ለአርሰናል እግር ኳስ ክለብም ያው ዝቅ ያለ ግምት፣ ዝቅ ያለ አመለካከት እንዲሰጠው ያደረጉ እንደነበሩ ይታወቃል። So ከዚህ ጋር ተያይዘው እንግዲህ የአርሰናል እግር ኳስ ክለብ ኤቤሬቺ ኤዜ ወደ ቡድን ስብስቡ መቀላቀሉ በራሱ የተለየ የሚባል አይነት የቡድናዊ ግንባታዎችንም እንደሚያሳየን ነው በአንድ በኩል ያየ ነው። በተለይ አንድሪያ ቤርታ ተጫዋቾችን የማሳመን ሂደታቸው ምን ያክል ከፍተኛ ደረጃ ላይ እንደደረሰ፣ እንደዚሁም ደግሞ ተጫዋቾች ለአርሰናል የመጫወት ፍላጎታቸው ከጊዜ ወደ ጊዜ በምን ያክል percent ከፍ እያለ እንደሚገኝ በደንብ ማሳያ እንደሆነ ይታወቃልና አሁን ላይ እንግዲህ የቀድሞ የቶተንሃም ስፐርስ ተጫዋች የነበረው ገብርኤል አግቦላርሆር ስለ ኤዜ እና ስለ ምቤሞ፣ ስለ ማቲያስ ኩኛ አንድ አስተያየትን ሰጥቶ ነበር። ቶክ ስፖርት እንዳስነበበው ከሆነ እንግዲህ ምንድነው ማንቸስተር ዩናይትዶች የምቤሞና የማቲያስ ኩኛን ዝውውር ያጠናቀቁበትን መንገድ ተመልክተናል። ነገር ግን ኤቤሬቺ ኤዜ ደግሞ ከሁሉም የበለጠና የተሻለው ዝውውር ነው። ይሄ በተለይ ለአርሰናል ከክረምት የዝውውር መስኮት ፈራሚዎቻቸው ምናልባት የድንቁ ፊርማና አስገራሚው የፊርማ ስነስርዓት ይሆናል ሲል አስተያየቱንም ሰጥቷል። አርሰናል ፕሪሚየር ሊጉን ዋንጫ እንደሚያሸንፍም እንደዚሁም እምነት ያሳደረበትን አስተያየትም ሰጥቷል። በእርግጥ የአርሰናል እግር ኳስ ክለብ እንደ ቡድን በጣም የተሻሻሉ የሚባሉ ስራዎችን ለመስራት ላይ ታች እያሉ ይገኛሉ። አንድሪያ ቤርታ ምስጋና ይግባውና በክለብ ውስጥ እንግዲህ አዳዲስ የተሃድሶ ስራዎችን በመከወን እንደዚሁም ደግሞ ተጫዋቾች ለአርሰናል ፕሮጀክት እንዲማረኩ፣ እንዲሳቡ በማድረግ ደረጃ ክለቡን በተሻለ መልኩ ለመገንባት ላይ ታች ያለ ነው የሚገኘው። በዚህም እንግዲህ የ10 ቁጥር መለያን ሰጥቶ ኤቤሬቺ ኤዜ ወደ ቡድን ስብስቡ መቀላቀሉ በራሱ ለአርሰናል እግር ኳስ ክለብ ትልቅ የሚባል ተስፋ ሰጪ ሂደት እንደሆነም ነው ዘገባዎችም ያመላከቱ የሚገኘው። ሌላው አርሰናል እንግዲህ በማጥቃት ዞኑ ላይ በኤቤሬቺ ኤዜ ብቻ የረኩ ወይም ደግሞ የጠገቡ አይመስሉም። በዚህም ናይጄሪያዊውን የአታላንታ የፊት መስመር ተሰላፊ ተጫዋች የአዲሞላ ሉክማንን የዝውውር እንቅስቃሴ በዋነኛነት ለማጠናቀቅ ላይ ታች ያሉ ነው የሚገኙት። በእርግጥ የኦሎምፒክ ሊዮኑ የአጥቂ መስመር ተሰላፊ ተጫዋችም በዋነኛነት በአርሰናል የዝውውር ኢላማ ውስጥ የሚገኝ ነው ቢባልም ነገር ግን ወደ አታላንታው አዲሞላ ሉክማን ደግሞ more ያመዝናሉ ወይም ደግሞ ያደላሉ የሚሉ ሀሳቦችም የተሰነዘሩ ነው የሚገኘው። እውነት ለመናገር አዲሞላ ሉክማን በጣም ጥሩ የሚባል ክህሎት ያለው እንደዚሁም ደግሞ ይሄ እዳጉዱን ጥንቅቅ አድርጎ የጨረሰ አይነት ተጫዋች ነው ብሎ መናገር ይቻላል። በፕሪሚየር ሊጉም ከዚህ በፊት ልምድ አለው። በፕሪሚየር ሊጉ ተጫውቶ ማሳለፍ የቻለበትም አጋጣሚ አለ። So ይህንን ተጫዋች ወደ ቡድን ስብስብ መቀላቀል በራሱ በጣም ጥሩ የሚባል ዓመታትን ለማሳለፍ ለአርሰናል አጋዥ እንደሆነ ተደርጎ ሊወሰድም ይገባል። አርሰናላውያን በክረምት የዝውውር መስኮት በሚደረጉ የዝውውር እንቅስቃሴዎች አሁንም ቢሆን የክለቡ ደጋፊዎች በእርግጠኛነት 100% በክለቡ እንቅስቃሴ ደስተኛ እንደሆኑ መረዳት ይቻላል። የአዲሞላ ሉክማን ዝውውር የሚጠናቀቅ ከሆነ እንግዲህ ሉክማን በግራ አለ፣ በቀኝ ሳካ አለ፣ አጥቂ ላይ ዮኬሬሽ አለ። አጥቂ አማካኝ ቦታ ላይ እንግዲህ ኤቤሬቺ ኤዜ መሰለፍ ይችላል። ስለዚህ ኤዜ ሁለገብነቱ እዚህ ቡድን ላይ እንግዲህ የተለየ የሚባል ጥምረትን ለመፍጠርም ያግዛል የሚሉ ሀሳቦችም የተሰነዘሩ ነው የሚገኘው። ለማንኛውም እንግዲህ ከአዲሞላ ሉክማን ወደ አርሰናል ሊያመራ ይችላል። የተለያዩ መገናኛ ብዙሃን ድርጅቶችም የዘገቡት ይገኛሉ። ሌላው ገነር ብሮግ አርሰናሎች የሊያንድሮ ትሮሳርድን ውል ማራዘም እንደፈለጉና ይህንም የፈለጉበት ዋነኛው ምክንያት ተጫዋቹ እንግዲህ ለክለቡ ባለው ቁርጠኝነት እንደሆነም ተዘግቧል። ይህ የሆነበት ዋነኛው ምክንያት እንግዲህ በክለቡ በተለይ የሚያሳያቸው እንቅስቃሴዎች ከተጠባባቂ ወንበርም የተነሳ ቢሆን የጨዋታ ሂደቶችን ለማድረግ ያን ያክል ችግር እንደሌለበት ካመኑ በኋላ እንግዲህ ተጫዋቹ ወደ ቡድን ስብስባቸው ቀላቅለው የተለየ የሚባል ቡድናዊ መዋቅሮችን መገንባትም ፈልገዋል እየተባለ ይገኛል። አርሰናላውያን እንግዲህ ተጫዋቹን ወደ ቡድናቸው ቀላቅለው ሲባል ምንድን ነው፣ ያው ክለቡን ለቆ ይወጣል ተብሎ ነበር አይደል? ወደ ዋና ቡድን ይህንን ልጅ እንግዲህ የቋሚ ተሰላፊነት ሚናን በመስጠት፣ ከቋሚነት ተሰላፊነት ሚና ውጭ ደግሞ ምንድን ነው ይሄ የመጫወቻ ደቂቃዎችን እንዲያገኝ ለማድረግ super sub ከተጠባባቂ ወንበርም የተነሳ ጎሎች እንዲያስቆጥርላቸው ለማድረግ አበክረው ስራዎችን እየሰሩ ይገኛሉ። ለማንኛውም ሊያንድሮ ትሮሳርድ በአርሰናል ቤት ኮንትራት ማራዘሚያ ጥያቄም ቀርቦለታል። ሌላው የካይ ሉካስ ሀቨርትዝ የጉዳት ዜና ነው። ሀቨርት እንግዲህ ያው በአርሰናል ቤት ምናልባት የሚካኤል አማርቲያን አርቴታ ተወዳጅ ልጅ እንደሆነ ይታወቃል። ቢልድ በጀርመንኛ እትሙ ሀቨርትስ ለ2 ሳምንታት ከሜዳ ይርቃል የሚል ዜናንም ይዞ ብቅ ብሏል። በዚህም እንግዲህ ካይ ሀቨርትስ ለሚቀጥሉ 2 ሳምንታት መርፌና መድኃኒቶችን ይወስዳል። በዚህም እንግዲህ ሐኪሞችን ውሳኔ አሳልፈዋል። በእርግጥ በዚህ መንገድ እንግዲህ ተጫዋቹ ከጉዳቱ ሙሉ ለሙሉ የማያገግም ከሆነ ደግሞ ቀዶ ጥገና ያደርጋል። ቀዶ ጥገና የሚያደርግ ከሆነ almost ለወራቶች ያክል ከሜዳ የሚርቅበት ሂደትም ይፈጠራል። እንግዲህ ካይ ሃቨርትስ በጉልበቱ ላይ ባሉ ጡንቻዎችና በመገጣጠሚያ አካላቶች ላይ እንግዲህ በሚፈጠሩ ህመሞች ምክንያት የተሰቃየ ይገኛል። የአርሰናል ዶክተሮች እንግዲህ ችግሩን ለመቆጣጠር ሲሞክሩ ከመርፌ በተጨማሪ ለ2 ሳምንታት ጠበቅ ያለ የሕክምና ክትትልንም እንደሚያደርጉለትም የተዘገበ ነው የሚገኘው። ከዚህ ጋር ተያይዘው እንግዲህ ከተጫዋቹ የጉዳት case ለምን ያክል ጊዜ ከሜዳ ያርቀዋል የሚለው እስካሁን የተረጋገጠ ጉዳይ ባይሆንም ቢያንስ ቢያንስ በቀላሉ እንደው ተጫዋቹ እስኪያገግም ድረስ ለ2 ሳምንታት ያክል ከሜዳ ሊያርቀው የሚችልበትም አጋጣሚ እንዳለ ነው ዘገቦችም እያመላከቱ የሚገኘው። ለማንኛውም እንግዲህ ተጫዋቹ በቡድናዊ መዋቅር ደረጃም በቀጣይ በአርሰናል ቤት ውስጥ ልንመለከት የምንችልበት ጊዜ ከ international break በኋላ ማለትም ከመስከረም በኋላ ሊሆን የሚችልበትም አጋጣሚ አለ። በእርግጥ አርሰናል ያው እንደ ድሮ አይደለም፣ ዘንድሮ በዝውውር ገበያው ላይ በንቃት የተሳተፈ ስለሚገኝ እና በተሻለ መልኩ ቡድኑን ለመገንባት ጥረት እያደረጉ ስለሚገኙ ያው በዚህ የቡድን ስብስብ ውስጥ እንግዲህ እነ ቪክተር ዮኬሬሽን የመሳሰሉ፣ እነ ሚኬል ሜሪኖን የመሳሰሉ በማጥቃት ሂደቱም ያው ጥሩ ተሳታፊ የምንላቸው አይነት ተጫዋቾች በዚህ የቡድን ስብስብ ውስጥ የሚገኙበትም አጋጣሚ አለ። So ከዚህ ጋር ተያይዞ ግን ቡድናዊ ግንባታቸውን ለማስተካከል እያሰቡ የሚገኙት አርሰናላውያን በክረምት የዝውውር መስኮት በምን አይነት መልኩ ያጠናቀቁታል የሚለው ጉዳይ ራሱን በቻለ መልኩ ይጠበቅ ይገኛል የሚለው ለአለፉት ጥቂት ደቂቃ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አድማጮች፣ ትኩስ ስፖርታዊ ጉዳዮች ሲኖሩ እንዲህ ብቅ ብቅ እያልን መረጃዎችን አጠር ባለ መልኩ የምናካፍላችሁ የምናጋራችሁ ነው የሚሆነው። ለዩቲዩብ ቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ ደግሞ ቪዲዮውን like ና share ያደረጋችሁ ለብዙሃኖች ዘንድ ተደራሽ ታደርጉን ዘንድ የአክብሮት ግብዣችን ነው። ለዛሬ ወደ እናንተ ያደረስነው ስፖርታዊ ጉዳያችን እንዲህ ባለ መልኩ ተጠናቋል። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል።